እምነታቸው እስልምና ሆኖ ትልቅ ስራዎች ከሰሩት መካከል እንደ ሀገር እንደ ግለሰብ አንዱን ለዛሬ እስኪ ለማነሳሳት እንሞክርና ስለዚህ ሰው ጉዳይ በጣም ብዙ መረጃዎች ተጽፈዋል። የተወሰነውን ለማየት እንሞክራለን ማለት ነው። እንግዲህ ሳይንስም ሆነ ሌሎች እውቀቶች እንደሚታወቀው የቅብብሎሽ ውጤቶች ናቸው። ቴክኖሎጂው አሁን ለደረሰበትም እውቀት የብዙ ዘመናት ሂደት፣ የብዙ ሰዎች መውደቅ መነሳት ድምር ውጤት ነው። ታዲያ በዓለም የእውቀት የፈጠራ የምርምር ሂደት ውስጥ አይረሴ ከሆኑትና በዘመናቸው ትልቅ ሚና ከተጫወቱት መካከል the pioneer of surgery, the father of surgery፣ የሕክምናው ዓለም የቀዶ ጥገና እውቀት አባት፣ የቀዶ ጥገና ሕክምና ጀማሪ፣ የቀዶ ጥገና ሕክምና እውቀቶች መሰረት እየተባለ የሚጠራው፣ የተለያዩ የመገናኛ ብዙኃን የመረጃ ምንጮች በተለያየ ጊዜ ደጋግመው የሚያነሱት ሰው አቡ አልቃሲም አልዛህራዊ ይባላል። ይህ ሰው ከ200 በላይ ለቀዶ ጥገና ሕክምና የሚውሉ መሳሪያዎችን የፈጠረ፣ invent ያደረገ፣ መሳሪያዎቹን ከመፍጠር ባለፈ ደግሞ የቀዶ ጥገና ሕክምና ዘዴዎችን በተለያየ ጊዜ እውቀቱን ከፍ ያደረገ ሰው ነው። በተለይ ደግሞ ለ50 ዓመታት የተመራመረበትን የተገበረውን አዳዲስ ያገኛቸውን እውቀቶች አጣምሮ በመጽሐፍ መልክ ያሳተመ ሲሆን የዚህም ርዕሱም አልታስሪፍ ይባላል። ይህ መጽሐፍ እጅግ በእውቀት የተሞላ እንደሆነ፣ ብዙ የሕክምና እውቀቶችንም አዳብሎ እንደያዘ ይነገርለታል። ከ500 ዓመታት በላይ የአውሮፓ ዩኒቨርሲቲዎችም እውቀቱን ወስደው ከዚህ መጽሐፍ አስተርጉመው የሕክምና እውቀትን ወደ ተግባር ያወረዱበት፣ የተማሩበት፣ እንደ ማንዋልም የተጠቀሙበት፣ የተመራመሩበት አስገራሚ እውቀት የሰፈረበት መጽሐፍ ሲሆን በዚህ መጽሐፍ ውስጥም ስለ ቀዶ ጥገና ሕክምና አካሄድ ዲሲፕሊን፣ ያው የየራሱ ሂደት አለው። ቀዶ ጥገና ሕክምና ዝም ብሎ ዘው ተብሎ የሚገባበት አይደለም። ያን ዲሲፕሊን የጻፈ፣ ስለ ቀዶ ጥገና ሕክምና የሚውሉ መሳሪያዎች አተገባበር ያሰፈረ፣ እሱ የፈጠራቸውን ከ200 በላይ ቀዶ ጥገና ሕክምና የሚውሉ መሳሪያዎችን ደግሞ አጠቃቀማቸውን ያሰፈረ፣ እንዲሁም ደግሞ የተለያዩ በሽታ አምጪ ህዋሳት ምክንያታቸው፣ መፍትያቸው ያስቀመጠ ነው። የ surgical pharmacology የሚባለው ማለት ነው። እንዲሁም ደግሞ በ neuroscience ወይም ደግሞ በአእምሮ ሕክምና ብዙ መረጃዎችን ያስቀመጠበት መጽሐፍ ነው እና ሌሎችንም የያዘ የሕክምናው ዓለም ኢንሳይክሎፒዲያ ወይም ደግሞ Encyclopedia of Surgical Tools የሚባል ታላቅ መጽሐፍ ነው። እንግዲህ ኪታብ አልታስሪፍ የተባለው መጽሐፍ ወደ 30 ምዕራፎች chapter ኦች ያሉት ሲሆን በእስልምና የሕክምና እውቀት ታሪክ አንድ ታላቅ የመሰረት ድንጋይ ወይም ደግሞ አሻራውን ያሳረፈ ሰው ነው ይሉታል። በዘመናዊውም የሕክምና እውቀት ወይም ደግሞ በሌሎችም እውቀቶች አውሮፓውያንና ሌሎችም ከ500 ዓመታት በላይ አሁንም በተለያዩ የቀዶ ጥገና ሕክምናዎች ክፍል ውስጥ የሚተገበር መመሪያ መማሪያ የሆነ፣ በተለይም ከመጽሐፉ የመጨረሻው ምዕራፍ ላይ የሚገኘው On Surgery የሚል ሀሳብን የሰፈረበት ሲሆን በዋናነት የተለያዩ የቀዶ ጥገና መሳሪያዎችን እንዴት መጠቀም ይቻላል ይገባል የሚለውን በ10ኛው ክፍለ ዘመን ያሳተመ፣ እስካሁንም እነዛ እውቀቶች አሁንም እንደሚተገበሩ የሚነገርለት ነው። አንዳንዶች በጽሁፋቸው እንዳሰፈሩት ከ8ኛው እስከ 13ኛው ክፍለ ዘመን በእስልምና ታሪክ ወርቃማው ዘመን the golden age እንደሆነ ይነገርለታል ወይም ደግሞ ይነግሩናል። ያም የተባለበት ምክንያት በዛ ጊዜ ውስጥ እጅግ የበዙ ታላላቅ ምሁራን፣ የእውቀት አባቶች በተለያየ ዘርፍ የተገኙበት ስለሆነ ነው ወይም ደግሞ ነው ብለው ምክንያታቸውን ያስቀምጣሉ። በፍልስፍና፣ በሕክምና፣ በስነ ከዋክብትና ተያያዥ ጉዳዮች፣ astronomy ጥናት፣ በ mathematics፣ በፊዚክስ እና ሌሎችም ዘርፎች ከፍተኛ አስተዋጽኦ ያደረጉ ምሁራን የፈለቁበት፣ የተመላለሱበት፣ እውቀታቸውን ያሰፈሩበት ጥሩ golden age ከሚባሉት ይህንን ይጠቅሳሉ ማለት ነው። ከ8ኛው እስከ 13ኛው ክፍለ ዘመን ወይም mid age የሚባለው ማለት ነው። ለዛም ይመስላል እንግዲህ አቡ አልቃሲም አልዛራዊ የተገኘበት 10ኛው ክፍለ ዘመን አንዱ ነው። አልዛራዊን እንግዲህ የቀዶ ጥገና ሕክምና መሳሪያዎች ፈጣሪ፣ የቀዶ ጥገና ሕክምና አባት፣ የቀዶ ጥገና ሂደትን ስርዓትን የቀየረ፣ የሕክምና እውቀቶች መሰረት እና ሌሎችንም ስያሜዎች የተሰጡት ሰው ብቅ ያለበት ዘመን ነበረ ይሄ እንግዲህ ማለት ነው። እንደውም አንዳንዶች the man who revolutionized surgical procedure, the father of surgery, pioneer of modern surgery፣ እነዚህ ሁሉ እንግዲህ አልዛራዊን ለመግለጽ የተሰየሙ ጥቂት ቃላቶች ናቸው ማለት ነው። እንግዲህ አልዛራዊ ከ200 በላይ ቅድም እንዳልኳችሁ የቀዶ ጥገና ሕክምና መሳሪያዎችን ከመፍጠሩ፣ invent ከማድረጉ ባለፈ በቀዶ ሕክምና ጊዜ ታማሚው ቀዶ ጥገና ሲደረግለት ህመሙ እንዳይሰማው pain management የምንለው፣ እንዲሁም ደግሞ ቀዶ ጥገና የሚያደርግለት ሰውንም እየተወራጨ እንዳያስቸግር anesthesia የሰመመን መድኃኒቶችን እንደ opium ያሉትን እንዲተገበሩ ትልቅ አስተዋጽኦ ካደረጉና ዋና ከሚባሉ አንዱ ሰው እንደሆነ መረጃዎች ሰፍረው ይገኛሉ። አልዛራዊ በአይን ሕክምና በተለይም የዚህ የአይን ሞራ ግርዶሽ cataract ና ሌሎችንም ለአይን ሕክምና አዲስ የቀዶ ሕክምና መሳሪያዎችን የፈጠረ፣ ያስተዋወቀ፣ አዳዲስ የቀዶ ጥገና ዘዴዎችን የተገበረ፣ አዳዲስ እውቀቶችን በአይን ሕክምናው ዘርፍ ያመነጨ እንደሆነም ይነገርለታል። በጥርስ ሕክምናም ታሪክ እንዲሁም ደግሞ በጆሮ ሕክምናም እጅግ ብዙ መረጃዎችን፣ ስራዎችን፣ የቀዶ ሕክምና ዘዴዎችን ያቀበለ እንደሆነ ይነገርለታል። ያው ጆሮ እንግዲህ ከሌሎች የስሜት ህዋሳቶች ለየት የሚያደርገው ሁለት ስራ ነው የሚሰራው። ለምሳሌ በአፍንጫችን ልንተነፍስ ወይም ደግሞ ሽታን ልንቀበል እንችላለን። ጆሮ ግን ሁለት ስራ ነው የሚሰራው። ከማዳመጥ ባለፈ አጠቃላይ የሰውነት balance ኣችን የሚቆጣጠርልን ነውና እንግዲህ ትልቅ የሰውነት ክፍል ነው። የዛን ሂደት በዛ ዘመን እንግዲህ አቀላጥፎ ያወቀ፣ የሕክምናውንም ዘርፍ ከፍ ያደረገ ነው። አዳዲስ እውቀቶችን ስኬታማ በሆነ ዘዴ ያስመሰከረ እንደሆነ ከተጻፈለት ባሻገር ደግሞ አልዛራዊ ከሰራቸው ስራዎች አንዱ የሚባለው የዚህ የሄሞፊሊያ ጉዳይ ነው። ሄሞፊሊያ ማለት እንግዲህ ሌሎችም ከዛ በፊት ተመራምረዋል ቢባልም ግን እሱ ከሰራቸው ስራዎች አንዱ ሄሞፊሊያ የሚባለው በሽታ inheritable እንደሆነ፣ inheritable ማለት አንዳንድ በሽታዎች ከዘር ወደ ዘር የሚተላለፉ ናቸው። Hemophilic person የሚባለው ምንድነው? ለምሳሌ እጃችንን ቢቆርጠን ወይም ደግሞ አንድ እናት በወሊድ ጊዜ ደም ቢፈሳት ወይም ደግሞ በቀዶ ጥገና ሕክምና ጊዜ ደም ቢፈሰን ያንን መልሰው እንዲቆም የሚያደርጉ በተፈጥሮ ፕሮቲኖች አሉ። ልክ እንደነ thrombin፣ prothrombin የሚባሉ አይነቶች ማለት ነው። Hemophilic person የሆነ ግን ወይም ደግሞ ሄሞፊሊያ ያለበት ሰው ግን በተለያየ ምክንያት ደም ሲፈሰው ወይም ደግሞ የደም መፍሰስ ከጀመረው ቶሎ ለማቆም የሚቸገርበት አይነት በሽታ ነው እና ይሄ በሽታ ከዘር ወደ ዘር የሚተላለፍ inheritable ነውና ስለዛ ጉዳይም ቀድሞ ያወቀ፣ የተመራመረ፣ አዳዲስ እውቀቶችን ያሰፈረ ብለው እንግዲህ ስለዚህ አቡል አልቃሲም አልዛራዊ ብዙ መረጃዎች ተጽፈው ይገኛሉ። በተጨማሪም ደግሞ በወሊድ ምክንያት የእናቶችን ሞት ለመቀነስ ከታገሉ፣ አዳዲስ እውቀቶችን መሳሪያዎችን ካፈለቁ ትልልቅ ባለሙያዎች አንዱ ብለው ይህንን ግለሰብ ጽፈውለት ይገኛሉ ማለት ነው። እና እናንተም እንግዲህ መረጃውን የበለጠ ለማግኘት ብዙ ተጽፏል ስለ አቡል አልቃሲም አልዛራዊ ማለት ነው። እኔ ከብዙ በጥቂቱ እንደው ጥቂት መረጃዎችን ለማቀበል ያህል ነው ማለት ነው።
የተከበራችሁ የዚህ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ like ማድረግ እንዳትረሱ።